ሰላም ውድ የአድናቆት ቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ የምናየው ምንድነው? አሁን ለምሳሌ ሶፍትዌር ላይ or ደግሞ ኮምፒውተር ላይ እየተጠቀምን ባለንበት ጊዜ "The program is not responding" ይላል ማለት ነው። ስለዚህ እሱን error እንዴት fix ማድረግ እንደምንችል እናያለን ማለት ነው። ብዙ ጊዜ አጋጥሟችሁ እንደሆነ እንዲህ አይነት error እንትን ይላል ማለት ነው። እንደምትመለከቱት "The program is not responding" or ደግሞ የተከፈታችሁት app ላይ አሁን ለምሳሌ እዚህ ጋር Window Explorer not responding ነው የሚለው ወይም Photoshop ም ከሆነ not responding ይላል። እንዲህ አይነት or ደግሞ ጠቅላላ application ኑ respond አያደርግም ይላል ማለት ነው። ይሄ እንዴት አድርገን fix ማድረግ እንደምንችል አሁን አብረን እናያለን ማለት ነው። ቻናሉን subscribe፣ share ማድረግ እንዳትረሱ። ስለዚህ እሱን ለማድረግ ምንድን ነው የምናደርገው? እዚህ ጋር ትመጡና start button ኗ ጋር እዚህ ጋር ትነካላችሁ ማለት ነው። እዚህ ከነካችሁ በኋላ setting ጋር ትመጣላችሁ። Setting ጋር እንዲህ ሲመጣላችሁ እዚህ update and security የሚል አለ ማለት ነው። እሱን መታችሁ click ታደርጋላችሁ። Then እሱን click ስታደርጉ እዚህ ጋር troubleshoot የሚል ይመጣል ማለት ነው። Then troubleshoot የሚለውን click ታደርጋላችሁ ማለት ነው። ከዛ እንደምትመለከቱት ይሄ እነዚህ ጋር ጽሁፎች ይመጣሉ። እዚህ ጋር ወርዳችሁ additional troubleshooters የሚለውን click ታደርጋላችሁ ማለት ነው። Then እዚህ ጋር ስትመጡ እንደምትመለከቱት የተለያዩ ምርጫዎች አሉ። ወደታች ትወርዱና እዚህኛው ጋር program compatibility troubleshooter የሚል አለ ማለት ነው። እሱን click ታደርጋላችሁ። Click ስታደርጉት እዚህ ጋር run the troubleshooters ይላል ማለት ነው። ድጋሚ እሱን click እናደርገዋለን። Click ካደረጋችሁ በኋላ እንዲህ አድርጎ problem ኡ detect ያደርገዋል ማለት ነው። ይሄ እስኪጨርስ ትጠብቁታላችሁ ማለት ነው። እንደምታዩት አሁን ጨርሷል ማለት ነው። እንዲህ ከጨረሰ በኋላ not respond እያለ ያስቸገራችሁን ሶፍትዌር ወይም ደግሞ application ትፈልጋላችሁ ማለት ነው። እንደምታዩት እዚህ ጋር Active Presenter፣ Adobe Photoshop እንዳለ app ኦቹን ያመጣላችኋል ማለት ነው። ከዛ እናንተ ያስቸገራችሁን click ታደርጋላችሁ ማለት ነው። ለምሳሌ እኔ አንዱን መምረጥ እችላለሁ ማለት ነው። እዚህ ጋር ለእናንተ ለማሳየት እንዲህ እንውረድና ለምሳሌ Google Chrome እምቢ አለን ብንል or ደግሞ እሱን ስንከፍት ከሆነ not responding እያለ ያለው click ታደርጉበታላችሁ ማለት ነው። Click ካደረጋችሁ በኋላ እንደምታዩት እዚህ ጋር next የሚለው active ይሆናል። Next ትነካላችሁ። Then አሁን እዚህ ጋር problem ኡ search ያደርጋል ማለት ነው። እንደምታዩት resolving issue እያለ ነው ማለት ነው። ከዛ እነዚህ ምርጫዎች ይመጣሉ። Try recommended setting፣ setting ኡን recommend በሚደረገው ልቀይረው ወይ or ልሞክረው እያለ ነው። Yes እለዋለሁ። እሱ ላይ click አደርጋለሁ ማለት ነው። ከዛ እንደምትመለከቱት resolve ማድረግ ይጀምራል። ከጨረሰ በኋላ እንደዚህ test the program ይላል። ልሞክረው እያለ ነው። አዎ እለዋለሁ። Test the program የሚለውን click ታደርጋላችሁ ማለት ነው። Click እንዳስታረጉት ቀጥታ ሄዶ ይከፍተዋል ፕሮግራሙ ማለት ነው። ይኸው እንደምታዩት Google Chrome ላይ መጥቷል። ዝግጁ ሆኗል ማለት ነው እያለኝ ነው። ይኸው እንደምታዩት ከፍቷል። Then እዚህ ጋር እንመለስና next ማለት እንችላለን ማለት ነው። ከዛ ይሄን አሁን ለምሳሌ try አርጉት ያላችሁን እንትን ይኸው እንደምታዩት "Troubleshooting has completed, the problem is fixed" ሆኗል ብሎ እየጠየቀን ነው። ቅድም try አድርገን ነው ሰርቷል። ስለዚህ ይሄንን setting save አድርገው ብለን እንጨርሳለን ማለት ነው። Yes, save setting for this program የሚለውን ትነካላችሁ። ስለዚህ አሁን የ fix ያደረገላችሁን setting እንዳለ save እያደረጋችሁት ነው ማለት ነው። እዚህ ጋር እንደምታዩት saving settings ይላል ማለት ነው። Save አድርጎ ሲጨርስ close ብለን እንወጣለን ማለት ነው። አሁን ጨርሷል። Detecting additional issue እያለ ነው። ሌሎች ችግሮችም ካሉበት check እያደረገ ነው ማለት ነው። ስለዚህ እንታገሰዋለን። ስለዚህ አሁን እንደምትመለከቱት ጨርሷል ማለት ነው። Troubleshooting has completed ይላል። ጨርሷል። እንደምታዩት እዚህ ጋር fix አድርጎታል። Fixed ብሎ right አድርጎልናል ማለት ነው። ስለዚህ አሁን ጨርሰናል። Close ብለን መውጣት እንችላለን ማለት ነው። ይሄን ካደረግን በእርግጠኝነት fix ይሆናል ማለት ነው። እንትን respond አላደረግ ያላችሁን application እዚህ ላይ እንደዚህ አሁን ባረኩት መንገድ ብታደርጉት በቀላሉ fix ማድረግ ይቻላል ማለት ነው። ስለዚህ የዛሬው tutorial ይሄን ይመስል ነበረ። ማንኛውም ጥያቄ ካላችሁ Comment ላይ አስቀምጡልኝ፣ ለመመለስ እሞክራለሁ ማለት ነው። ቻናሉን subscribe፣ share ማድረግ እንዳትረሱ። አመሰግናለሁ በጣም ቻው።